ዓለም ዛሬም የጉድ ጓዟን ተሸክማለች። ሰርክ እያደር የሚሰማው ጉዳይ ከፊሉ ወቸ ጉድ ሲያሰኝ፣ አንዳንዱ ደግሞ እንደ ቢሉ ጉድ ሳያሰማ ያስብላል። አህዱ አግራሞትን የሚጭሩ ጉድ የሚያስብሉ ጉዳዮች ምንድን ናቸው? ዛሬስ ዓለም ላይ ምን አዲስ ነገር ተከስቷል? የሚለውን ለውድ ቤተሰቦቹ ለመንገር የጉድ ዓለም የተሰኘ ጥንቅሩን ወደ እናንተ ያደርሳል። በየቀኑ በየሳምንቱ የሚሰሙትን ድንቃ ድንቅ ጉዳዮችንም ከ UPI.com እና ከ Oddity Central ድረገጾች በሰፊው ተተንትነው አግኝተናቸዋል። ወይ ግሩም ድንቅ ያስባሉትን ጉዳዮችም እነግራችኋለን። በእመቤት ሳይ ተሰናድቷል። ሚኪያስ ኃይሌ ያቀርብላችኋለሁ። በዓለም ላይ የተለያዩ እስር ቤቶች አሉ። አንዳንዶቹ የሰብአዊ መብት አያያዝ የሚባለውን ጉዳይ ነክቷቸው የሚያልፍ የማይመስሉና እስረኞችን በውስጣቸው የሚያስጨንቁ፣ የሚቆጣጠሩ፣ በዛው ልክም ባለበት ይታሰር ብለው የወሰኑም አልጠፉም። እንዴ በሰው ላይ እንዳይንቀሳቀስ ባለበት ይታሰር ይባላል እንዴ ትሉም ይሆናል። ነገሩ ግን የተለየ ነው። በሀገረ ፓኪስታን ወታደራዊ መቀመጫ ከተማ በሆነችው ላንዲካታል በቁጥጥር ስር ነኝ፣ እኔን ለመንካት እንዳትሞክሩ የሚል ጽሑፍን በላዩ ያነገተና 120 ዓመታት ለሚጠጋ ጊዜ በእስር ላይ የሚገኘውን የባንያን ትሪ የተባለውን ዛፍ ታሪክ ነው የምንነግራችሁ። ታሪኩ የሆነው እንደ አውሮፓውያን አቆጣጠር በ1898 ፓኪስታን በእንግሊዝ ቅኝ ግዛት ውስጥ በነበረችበት ጊዜ ጀምስ ስኩዊድ የተባለ የእንግሊዝ ወታደር ከአቅሙ በላይ ጠጥቶ ይሰክርና በዛፉ አጠገብ ሲያልፍ ዛፉ እየተንቀሳቀሰና እየተከተለው ይመስለዋል። ከዛም አብረውት ያሉትን ወታደሮች ይህንን ዛፍ መኮንን በመከተል ወይም ደግሞ የከተማውን ጸጥታ በማወክ ብላችሁ ሰሩልኝ ሲል ያዛቸዋል። እነሱም ወታደር የበላይ አለቃቸውን ሰክረ ነው እንጂ ዛፍ የተንቀሳቀሰ አይደለም የማለት አቅምን ባለማግኘታቸው ጥፍንግ አድርገው ያስሩታል። ማሰር ብቻም ሳይሆን በቁጥጥር ስር ነኝ፣ እኔን ለመንካት እንዳትሞክሩ የሚል ጽሑፍ በላዩ ይዟል። ወይ ጉድ! ዛፍ ተንቀሳቅሶ ሰውን ሲከተል መቼስ ስካር አያመጣው የለም ያስብላል። እስኪ ደግሞ ወደ ሌላ ጉድ ያሰኛችኋል ወዳልነው ጉዳይ እናሳልፋችሁ። በሀገረ ቻይና ያንግ የተባለች አንዲት እናት 27 ዓመት ለሆነው ልጇ ሚስት በመፈለግ ደከመች። በስተመጨረሻም አንድ ውሳኔ አሳለፈች። የ11 ዓመቷን ታዳጊ ከቤተሰቦቿ ቤት አግታ ወስዳለች። በቁጥጥር ስር ከዋለች በኋላም ለምን ታዳጊዋን ማገት እንደፈለገች ስትጠየቅ ለልጇ ፍጹም የሆነች ሚስት ለማግኘት ያለኝ ምርጫ ይህ ብቻ ነበር ስትል መናገሯን የተሰማው። በኢትዮጵያ እንዲቀር የተዘመተበት ያለ ዕድሜ ጋብቻ በቻይና ጭራሽ በፈላጊ ወጣት ሳይሆን በወላጆች ተጀምሯል። ወይ ጉድ አያሰማ የለ። ወደ አፍሪካዊቷ ሀገር ጋና እናምራ። እስኪ ደግሞ በዛ የተከሰተውን ኧረ ተው አትቀልዱ፣ ይህም ቁም ነገር ሆኖ በዓለም የድንቃ ድንቅ መዝገብ ተመዘገበ ያስባለን ጉዳይ እንንገራችሁ። የ29 ዓመት ወጣትና የደን ልማት ተማሪ ነው። ዜግነቱ ጋናዊ። ስሙ አቡበከር ታሂሩ ይባላል። ይህ ወጣት በረመዳን ጾም ውስጥ በዓለም የድንቃድንቅ መዝገብ ላይ ስሙን ለማስፈር በጋና በሚገኝ ቱስኬጊ በተባለ ብሔራዊ ደን ውስጥ ነው። በደቂቃ በአማካኝ 19 ዛፎችን ግጥም አድርጎ በማቀፍ ከዛም በአንድ ሰዓት ውስጥ 1123 ዛፎችን በማቀፍ በዓለም የድንቃድንቅ መዝገብ ውስጥ ስሙን አስፍሯል የተባለው። ይህን በሚያደርግበት ጊዜ ታዲያ ወቅቱ ረመዳን ነበርና ውሃ ጥም እያስቸገረው ነበር። ነገር ግን ውሃ ለመጠጣት ሰከንዶች አለማባከኑ ለሪከርዱ እንዳገዘ ነው የተሰማው። ወይ ጉድ! ለሰውና ሕይወት ላለው ፍጡር ብቻ ነው የተባለው የሚታሰበውም የመታቀፍ በረከት ለዛፎችም ደርሷቸዋል። ውድ ቤተሰቦቻችን ጉድ ያስባሉ ያልናቸውን ሀሳቦች መራርጠን ወደ እናንተ የምናደርስበት የጉድ ዓለም መሰናዷችን ይህ ነበር። ሳምንት ዓለማችን በምታስተናግዳቸው የጉድ ጉዳዮች እስከምንገናኝ መልካም ሳምንት።